ጤና ይስጥልኝ። እንዴት ናችሁ? ዛሬ አዲስ የሆነ መረጃን ይዘንላችሁ ወደ እናንተ መጥተናል። የወንጌል አርበኛ የሆነው፣ ሲያስተምር ትምህርቱ የማይጠገበው፣ ትሁትና ሰው አክባሪ የሆነው መልካሙ መምህራችን መምህር ሄኖክ ተሞሽሯል። ስለሱ ትንሽ የምንላችሁ ነገር ይኖራል። እስከ መጨረሻው ድረስ አብራችሁን ሁኑ። ቻናላችንን like እና subscribe ም አድርጉት። ዲያቆን፣ መምህር፣ ጋዜጠኛና ደራሲ የሆነው ሄኖክ ኃይሌ ከ10 በላይ መጽሐፎችን እያሳተመ ሲሆን ከነዚህ መጽሐፎች ስድስቱ በኦሮመኛና በትግርኛ ተተርጉመው ለአንባቢያን ግልጽና ግልጽ ስለሆኑ ተወዳጅነትን አግኝተዋል ማለት ነው። ከዚህ በተጨማሪም በወጣቶች ላይ ትኩረት አድርጎ የሚሰራው የጃንደረባ መስራች እንደሆነም ይታወቃል። ገና በልጅነቱ መንፈሳዊ ሕይወትን የመረጠው ሄኖክ ወደ 23 ሀገራት ላይም በመዘዋወር በአውደ ምሕረት ላይ ሊያስተምር ችሏል። በተለይ በአረብ ሀገር ላይ ቆየት ላለ ጊዜ እያሳለፈ ሲሆን በአካባቢው ተወዳጅነትን ለበርካቶች አግኝቶ ስለነበረ እጅግ በበርካቶች ዘንድ ተወዳጅና በጣም ጎበዝ መምህር ስለነበረ በጣም ብዙ ተከታይና አድናቂም እንዳለው ይታወቃል። ታዲያ ተወዳጁ መምህር ሄኖክ ኃይሌ ወደ ትዳር ህይወት ውስጥ ለመግባት የፈለገው የትዳር አጋሩ የሆነችው ሳምራዊት ደመቀ ለማስተዋወቅ ወደ ህዝብ ይዞ ብቅ ብሏል እና ድምቅ ባለ ሰርግ ላይም ይገኛል። ሳምራዊት ደመቀ በቤተሰቦቿ ታንጻ ያደገች፣ በጎንደር ዩኒቨርሲቲ ትምህርቷን ያጠናቀቀችና ስትሆን ስነ ምግባር ያላትና እጅግ መልካም ሴት መሆኗም ይታወቃል። ሕጻናት እስከ አዋቂ ድረስ እጅግ በጣም ተወዳጅ የሆነው፣ ለቤተ ክርስቲያን ሙሉ ጊዜውን የሰጠው እና በትምህርቱ እጅግ በጣም ውጤታማ የሆነ ሰውና በጣም የተባረከ ሰው መሆኑም ይታወቃል። እኔ እንግዲህ እንደ ራሴ የምለው ነገር ቢኖር እንኳን ለዚህ አበቃ። እግዚአብሔር አምላክ ከፊታችሁ ይቅደምላችሁ። የአብርሃምና የሳራ ጋብቻ ያደርግላችሁ። መልካም ጋብቻ ላለው።